ሰላም ሰላም፣ እንደምናላችሁ የሁሉ ስፖርት ቤተሰቦች፣ እኛ በጣም ደህና ነን፣ እግዚአብሔር ይመስገን። አዳዲስ ዜናዎች ደርሰውናል። ሸገር ደርቢን በአሜሪካ ዲሲ ለማድረግ ወደ ስፍራው ያቀኑ የኢትዮጵያን ተጫዋቾችና አመራሮች መጥፋታቸው ተሰምቷል። በዝርዝር የምንነግራቸው ጉዳያችን ነው። በ20ኛው ዓለም አቀፍ ሻምፒዮና የተሳተፉ የአማራ ክልል አትሌቶች ሽልማት ተበርክቶላቸዋል። በዝርዝር የምንነግራችሁ ሌላ ጉዳያችን ሲሆን ኢትዮጵያዊቱ አጥቂ በርካታ ጎሎችን አስቆጥራለች። በታንዛኒያው ክለብ ያንግ አፍሪካ የምትገኘው ኢትዮጵያዊት ዛሬ የመገናኛ ብዙኃንን ትኩረት ስባለች። የዋሊያዎቹ ጨዋታ እየተጠበቀ ነው። ልምምዳቸውን አጠናክረው ቀጥለዋል። በዝርዝር የምንሰማው ሌላኛው ጉዳያችን ሲሆን ኢትዮጵያ ሀዘኗን ገልጻለች። አትሌቷ ላይ የደረሰውን ግድያን በተመለከተ እንደምታወግዝ ኢትዮጵያዊ ያሳውቃለች። አርብ የተደረጉ የ25 የአፍሪካ ዋንጫ ማጣሪያ የምድብ ጨዋታዎች፣ በአውሮፓ ኔሽንስ ሊግ የተደረጉ የጨዋታ ውጤቶችን ትሰማላችሁ። በእግር ኳስ የምንጊዜም ከፍተኛ አምስት ጎል አስቆጣሪዎች፣ የካዝሜሮ ዝውውር ጉዳይ፣ ሊሳንድሮ ማርቲኔዝ የሰጠውን አስተያየት፣ ጋቢ እንዲሁ ስለ አንቶኒ የሰጠውን ሀሳብና ስለ ቡካዮ ሳካ ለየት ያሉ ዘገባዎችን እንሰማለን። ለጥቂት ደቂቃዎች አብረን ቆይ። ሁሉ ስፖርትን like፣ share፣ subscribe ካደረጋችሁ አዳዲስ መረጃዎችን ታገኛላችሁ። መነሻችንን ከሸገር ደርቢ እናርግ። ሸገር ደርቢን በአሜሪካ ዲሲ ለማድረግ ወደ ስፍራው ከተጓዙ ሁለት የአዲስ አበባ ክለቦች ውስጥ እስካሁን ሶስት ተጫዋቾች ከካምፕ ለቀው እንደወጡ መረጃዎች ያሳያሉ። ወደ ጓደኞቻቸውም ወደ ካምፕም አልተመለሱም። ከኢትዮጵያ ቡና ሁለት እንዲሁም ከቅዱስ ጊዮርጊስ አንድ ተጫዋች እስካሁን ድረስ ከካምፕ ወጥቶ አልተመለሱም ነው የተባለው። ለጨዋታ ወደ አሜሪካ ከሄዱት የቅዱስ ጊዮርጊስና ኢትዮጵያ ቡና ተጫዋቾች መካከል ከካምፕ አምልጠው ከጠፉ ሶስት ውስጥ በቅዱስ ጊዮርጊስ በኩል የጠፋው ባለፈው ዓመት ክለቡን የተቀላቀለው አማኑኤል እንዳለ ሲሆን ከኢትዮጵያ ቡና የጠፉት ተጫዋቾች ማንነት እስካሁን ባይረጋገጥም ሁለቱ ግን ታዳጊዎች ናቸው እየተባለ ነው። በሌላ ዜና ከአመራሮች መጥፋታቸው ነው የተሰማው። ዕለተ እሁድ September 8 በኦዲ ፊልድ ስቴዲየም ከሚካሄደው ሸገር ደርቢ ጨዋታ በፊት የሁለተኛ ቀን ልምምድ እየተደረገ ባለበት ሁኔታ ውስጥ የሁለቱ ክለብ ወጌሻዎች ክለቦቻቸውን ጥለው ሄደዋል ተብለዋል። የቅዱስ ጊዮርጊሱ ሙሉነህ ቤካናና የቡናው ሰለሞን ኃይለማርያም ከትናንት ጀምሮ ወደ ሆቴልም ወደ ልምምድ ቦታም አልታዩም። ጠፍተው በአሜሪካ ጥገኝነት ለመጠየቅ እንቅስቃሴ እያደረጉ ነው እየተባለ ነው። በጣም በርካታ ተጫዋቾችና አመራሮችም ይጠፋሉ የሚል ስጋት ማየሉን ከዚያ የወጡ መረጃዎች ያጠቁማሉ። ሁሉ ስፖርት አዳዲስ መረጃዎች እንደተገኙ ወደ እናንተ ያደርሳል። በሌላ ዜና ኢትዮጵያዊት አጥቂ በርካታ ጎሎችን አስቆጥራለች። የታንዛኒያውን ክለብ ያንግ አፍሪካ ሴቶች ቡድን የተቀላቀለችው ኢትዮጵያዊቷ ተጫዋች አሬት አዶንግ የክለቡ የመጀመሪያ ጨዋታውን አድርጋ ነበር። ያንግ አፍሪካ ፕሪሰንስ ትናንት በዝግ ስቴዲየም ባደረጉት የወዳጅነት ጨዋታ ተጋጣሚያቸው ሙቶኒ ኪንስን 16-0 በሆነ ሰፊ ውጤት ማሸነፍ ችለዋል። ከስፍራው መረጃ ለማግኘት እንደተሞከረው በጨዋታው ኢትዮጵያ ተጫዋች አሬት አዶንግ ሰባት ግቦችን በማስቆጠር ከሃትሪክ በላይ ሰርታለች ማለት ነው። ሁለት ሃትሪክ ሲደመር አንድ ልንለው እንችላለን። ያንግ አፍሪካ ፕሬሰንስ ለሚቀጥለው 24/25 የውድድር ዓመት ዝግጅቱን በማድረግ ላይ ይገኛል። ቡድኑ ሌላኛውን ኢትዮጵያ የመሀል ሜዳ ተጫዋች ንቦኘንን ወደ ስብስባቸው መቀላቀላቸውም የሚታወቅ ጉዳይ ነው። በሌላ ዜና በ20ኛው ዓለም አቀፍ ሻምፒዮና ከዓመት በታች ውድድር በኮሎምቢያ ካሊ አሜሪካን በመወከል የኢትዮጵያ አሜሪካን በመከተል ሁለተኛ ደረጃን ይዛ ማጠናቀቋ ይታወቃል። በዚህ ውድድር ውስጥ ትልቅ ተሳትፎ የነበራቸው የአማራ ክልል ማረሚያ ቤት ኮሚሽን አትሌቶች ይጠቀሳሉ። እነዚህ አትሌቶች አቀባበልና የሽልማት ፕሮግራም እንደተደረገላቸው ከስፍራው የወጡ መረጃዎች ያሳያሉ። በተለይ በኢትዮጵያ አትሌቲክስ ውስጥ የአማራ ክልል የማረሚያ ቤቶች አትሌቶች ሁልጊዜም እጅግ ድንቅ ውጤትን በማስመዝገብ ይታወቃሉ። ለአብነትም መጋቢት ላይ በተካሄደው 13ኛ መላው አፍሪካ ጨዋታዎች ላይ ኢትዮጵያ 7 ወርቅ፣ 7 ብር፣ 4 ናስ በድምሩ 18 ሜዳሊያዎችን ስታመጣ የአማራ ክልል አትሌቶች 2 ወርቅ፣ 4 ብርና 1 ነሐስ እንዲሁም 3 ዲፕሎማ በማስገኘት ለሀገራቸውን ስም ማስጠራት ችለው እንደነበረ ይታወቃል። በዛ ወቅት መዲና ኢሳ፣ ንብረት መላክ፣ ዘውዲቱ አድራውን ጨምሮ ሌሎች በርካቶች እንግዲህ ውጤት ማስመዝገባቸው ይታወቃል። በአማራ ክልል የገንዘብ፣ የማቴሪያል፣ የሰው ኃይል ቁጥር ችግር እንዲሁም አሰልጣኝና ሌሎች ጉዳዮች ቢኖሩም አትሌቶች ግን ይህን ጫና አልፎ ለሀገራቸው ያበረከቱትን አስተዋጽኦ አስተዋጽኦ የሚመጥን ነው የተባለ አቀባበልና ሽልማት እንደተደረገላቸው መረጃዎች ያሳያሉ። በሌላ ዜና ከሰሞኑ የኡጋንዳዊት ሞት አነጋጋሪ እንደሆነ ይታወቃል። በአፍቃሪዋ ወይም በባለቤቷ የነዳጅ ተርከፍክፎባት በሳት ተቃጥላ ሕክምና ስትረዳ ቆይታ ሕይወቷ አልፏል። ባለብዙ ተስፋ አትሌት ርብቃ ቼፕቴጌ ኢትዮጵያ ይህን የደረሰውን አደጋ በሚመለከት ሀዘኗን ገልጻለች። ጉዳዩንም አውግዛለች። የኢትዮጵያ አትሌቲክስ ፌዴሬሽን ኡጋንዳዊቷ አትሌት ርብቃ ቼፕቴጌ በደረሰባት አደጋ ሕይወቷ በማለፉ የኢትዮጵያ አትሌቲክስ ፌዴሬሽን የተሰማውን ጥልቅ ሀዘን ይገልጻል ብሏል። እንደዚህ አይነት ጥቃቶች መደገም የለባቸውም የሚሉ መግለጫዎች በስፋት እየተሰጡ ነው የሚገኙት። ኢትዮጵያም ከዚህ በፊት አንዲት አትሌትን በዚህ ሁኔታ ሕይወቷ ማጣቷ የሚታወቅ ነው፣ በጩቤ ተወግታ ማለት ነው። እንደዚህ አይነት ነገሮች መቆም አለባቸው የሚሉ ንቅናቄዎች እየተጀመሩ እንደሆነ የሚታወቅ ጉዳይ ነው። ወደ ሌላ መረጃ ስንመጣ ዋሊያዎችን እናገኛለን። ዋሊያዎች ልምምዳቸውን እያደረጉ ነው። ከታንዛኒያ አቻ ከተለያዩ በኋላ በቀጣይ ከኮንጎ ጋር ለሚደረገው ውድድር ልምምድ እየሰሩ ነው። የኢትዮጵያ ብሔራዊ ቡድን በመጪው ሰኞ ምሽት ከኮንጎ ዲሞክራቲክ ሪፐብሊክ ጋር ጨዋታውን ያደርጋል። ዝግጅቱንም ቀጥሏል። ትናንትም በኬኤምሲ ስቴዲየም ልምምዱን አከናውኗል። በታንዛኒያው ጨዋታ መጠነኛ ጉዳት የገጠመው አማካይ ወገኔ ገዛኸኝ ማገገሚያ ልምምድ የሰራ ሲሆን ሌሎች የቡድኑ አባላት በተሟላ ጤንነት ልምምዳቸውን አከናውነዋል። ከታንዛኒያ ጋር የዚህ ግባ የሚባል የጎል ዕድል ያልፈጠረው የኢትዮጵያ ብሔራዊ ቡድን ቀጣይ እንግዲህ ከኮንጎ የሚያደርገው ትልቅ ጨዋታ ይጠበቃል። ኮንጎ ብሔራዊ ቡድን ጠንካራ መሆኑን ተከትሎ ለኢትዮጵያ ብሔራዊ ቡድን ትልቅ ፈተና እንደሚሆን ግን ይገመታል። ወደ ሌሎች መረጃዎች አለፍን። የ25 የአፍሪካ ዋንጫ ማጣሪያ ምድብ ጨዋታዎች ቀጥለዋል። ኬንያና ዚምባብዌ 0-0 ሲለያዩ ሴራሊዮን ከቻድ በተመሳሳይ 0-0 ተለያይተዋል። ቶጎና ላይቤሪያ 1-1፣ ደቡብ አፍሪካና ኡጋንዳ 2-2 አቻ ሲለያዩ ማሊና ሞዛምቢክ ያደረጉት ጨዋታም እንዲሁ 1-1 ነው የተጠናቀቀው። ግብጽ ኬፕ ቨርዴን 3-0 ስታሸንፍ ሞሮኮ ጋቦንን 4-1 አሸንፋለች። ኮት ዲቯር ደግሞ ዛምቢያን 2-0 ስታሸንፍ ሴኔጋልና ቡርኪና ፋሶ ያደረጉት ጨዋታ 1-1 አቻ ተጠናቋል። በተመሳሳይ የ2024 በአውሮፓ ኔሽንስ ሊግ የተደረጉ ጨዋታ ውጤቶችን ስንመለከት ኖርዌይና ካዛኪስታን 0-0 ሲለያዩ ቆጵሮስ ሊቱዌኒያን 1-0 ነው ያሸነፈችው። ቤልጅየም እስራኤልን 3-1 አሸንፋለች። በምድብ ሁለት በነበረው ጨዋታ በተመሳሳይ በምድብ ሁለት ጣሊያን ፈረንሳይን በአስገራሚ ሁኔታ 3-1 ማሸነፍ ችላለች። ስሎቬኒያና ኦስትሪያ ያደረጉት የምድብ ሶስት ጨዋታ ደግሞ 1-1 ሲጠናቀቅ የምድብ አራት ጨዋታ ሞንቴኔግሮ በአይስላንድ 2-0 ተሸንፋለች። ዌልስና ቱርክ በምድብ አራት ተገናኝተው ነበር፣ 0-0 ሲጠናቀቅ በምድብ ሁለት ሮማንያ ኮሶቮን 3-0 ማሸነፍ ችላለች። በሌላ ዜና በእግር ኳስ የምንጊዜም ከፍተኛ ጎል አስቆጣሪዎች እናስታውሳቸው ክርስቲያኖ ሮናልዶ 900 ጎሎችን በእግር ኳስ በማስቆጠር በዓለም ላይ ቀዳሚው ሰው ነው። ሊዮኔል ሜሲ በብዙ እጥፍ ያንሳል። በእርግጥ 838 ጎሎች ላይ ደርሷል። ፔሌ 765 ሲሆን ሮማሪዮ ደግሞ 756 በማስቆጠር ከ1 እስከ 4 ባለው ደረጃ ውስጥ ተቀምጠዋል። ሌላኛው አነጋጋሪ ጉዳይ የካዝሜሮ ዝውውር ጉዳይ ነው። አማካኙ ከሊቨርፑል ጋር በነበረው ጨዋታ ላይ አሳሳቢ የሆነ ብቃት አሳይቷል ነው የተባለው። የማንቸስተር ዩናይትድ የወደፊት ቆይታው ላይ ጥያቄዎች መነሳታቸውም ቀጥለዋል። ወደ ቱርክ ሊያመራ ነው የሚባሉ ወሬዎችም እየበዙ ነው። ከቱርክ የወጣ ዘገባ ማንቸስተር ዩናይትድ ረቡዕ ዕለት ከጋላታሳራይ ጋር በካዝሚሮ የውሰት ውል ዝውውር ጉዳይ መስማማቱ ተገልጿል። ነገር ግን ተጫዋቹ ጥያቄውን ውድቅ በማድረግ በኦልትራፎርድ እንደሚቆይ ገልጿል ነው የተባለው። ብራዚላዊ በዛ ሳምንት መጀመሪያ ላይ በዩናይትድ ኤሮፓ ሊግ ቡድን ውስጥ ስሙ ቢካተትም የቱርኩ ጋዜት ባወጣው ዘገባ የካስሚሮ ቱርክ መሄድ የማይቀር መሆኑ ተነግሯል። የቱርክ ዝውውር መስኮት እስከ September 13 ድረስ አይዘጋም። ይህ ማለት ዩናይትዶች ካስሚሮን ለሱፐር ሊጉ ክለብ ሊሸጡት ይችላሉ። ዘ ታይምስ እንደዘገበው ደግሞ ጋላታሳራይ 32 ዓመቱን አማካይ ለመውሰድ እያሰበ ነው። ኤስፔ እንደዘገበው ምንም እንኳን ካስሚሮ ችግሮች ቢኖሩበትም ዩናይትድ ገፍቶ ካላስወጣው በስተቀር ዩናይትድን የመልቀቅ ፍላጎት የለውም። ዩናይትድ ከቱርክ ክለቦች የሚቀርቡትን ጥያቄዎች ለማዳመጥ ፈቃደኛ መሆናቸው ግን ታውቋል። የዝውውር መስኮታቸው ሲዘጋ ደግሞ አንድ ሳምንት ይቀረዋል። ስለዚህ የካዝሜሮ ጉዳይ በዚህ ሳምንት እልባት ያገኛሉ የሚሉ መረጃዎች እየወጡ ሲሆን ሊሳንድሮ ማርቲኔዝ ደግሞ እኛ አርጀንቲናውያን አንድ ሰው ከረዳን በጣም እናመሰግናለን፣ ሲያምነን ውለታውን እንመልሳለን። በክለቦች ተገዝተን ሄደን ለዛ ክለብ ስንጫወት እንጫወታለን፣ ለዛ ክለብ ህይወታችንን መስጠት አለብን ብለዋል። ያለንበት ክለብ ወደ ላይ ከፍ ማድረግ እንፈልጋለን። ለዚህም ነው የምንጫወትን ክለብ የምንወደው፣ ደጋፊዎች ተጫዋቾቻቸው ሕይወታቸውን ለክለባቸው እንዲሰጡ ይፈልጋሉ ብለዋል። ወደ ካሪንግተን የስልጠና ማዕከል ሁሌም ስመጣ የተለየ ነገር ይሰማኛል ብለዋል ሊሳንድሮ ማርቲኔዝ። ሁሌም አሸናፊነት ነው የሚሰማኝ፣ ልክ እንዳለ ኤሌክትሪክ ይነዝረኛል። ካሪንግተን በጣም የሚያነሳሳኝ ነገር ነው ብለዋል። ቀደም ሲል ሁለት ዋንጫዎችን አሸንፈናል፣ ነገር ግን ግባችን ላይ መድረስ ማሻሻያ ማድረግ አለብን ሲልም ተደምጠዋል። ሁሌም ህልማችን ማንቸስተርን ወደነበረበት ዓለም ላይ ካሉ ምርጥ ቡድኖች አንዱ ማድረግ ነው ብለዋል። ዩናይትዶች ለታሪክ ትልቅ ክብር አላቸው። ፈርጉሰን 3 እና 4 ጊዜ አግኝቻቸዋለሁ። ፈርጉሰን የማንቸስተር ምልክት ነው። ለክለቡ ብዙ የሰጠና አሁንም እየሰራ ያለ ሰው ነው ሲል ገልጿል። ጋቢ ደግሞ ማንቸስተር ዩናይትድ አንቶኒን በተቻለ ፍጥነት ማስወገድ እንዳለበት ያምናል ተብሏል። ጋቢ አግቦንላሆር እሱ ትንሽ ጥሩ ነበር፣ እውነት እንነጋገር ከተባለ ግን መልቀቅ ያስፈልገዋል። በዚህ season በዩናይትድ ምንም አይነት የጨዋታ ጊዜ አያገኝም። እናም አንቶኒን ቢሸጡት ብዙም ገንዘብ እንደማያጡ እርግጥ ነው። ያን ያህል ደግሞም ላያወጣም ይችላል ሲል አነጋጋሪ ሀሳብ አንስቷል። ጋቢ በአሁኑ ጊዜ አንቶኒ ሊሸጡት ቢፈልጉ ከገዙበት ግማሹን ዋጋ እንኳን እሱ ሊያወጣ አይችልም ብለዋል። በፕሪሚየር ሊጉ ያሳየው ብቃት እንደ ማንቸስተር ላለ ክለብ አሳፋሪ ነው ሲል የአንቶኒን ብቃት ኮንኗል። በሌላ ዜና እስኪ አንድ ጉዳይ እናንሳ። በዚህ ጉዳይ ውስጥ ትልቁ ጎልቶ የሚነሳው ቡካዮ ሳካ ነው። ጊዜው እንደ ጎርጎሮሳውያኑ የዘመን ቀመር 2017 ወርሃ ጥር ኖሪችን ገጥሞ ማሸነፍ የቻለ የአርሰናል ከ15 ዓመት በታች ቡድን በጉዞ ላይ ነበር። ባስ ውስጥ ያለው ስሜት ሞቅ ያለ ነው። ግን ድንገት ያሰሙት የነበረው ዝማሬ ትኩረቱን አንድ ተጫዋች ላይ አደረገ። የህብረት ዝማሬው መሪ ሪያን አልቤሱ እንዲህ እያለ ጓደኞቹን ያስጨፍር ነበር። ኦላዋ ቡካዮ፣ ኦላዋ ቡካዮ፣ ኦላዋ ቡካዮ። ለካሜራዎች አይናፋር ታዳጊ ፈገግ እንዳለ መሬት መሬቱን ይመለከት ነበር። ጓደኞቹ ግን ስሙን እየጠሩ መዘመራቸውን ቀጥለዋል። አያቱ ቡካዮ እያሉ ይጠሩታል። በናይጄሪያ የዮሩባ ቋንቋ ደስታን የሚጨምር ማለት ነው። ኦሎዋ ማለት ደግሞ በዮሩባ እንደ መነሻ ቅጥያ የሚጠቀሙት ቃል ሲሆን Lord የሚል ትርጉም ይሰጣል። አብዛኞቹ የቡድን አጋሮቹ ልክ እንደ እርሱ ሁሉ የዘር ግንዳቸው ከወደ ናይጄሪያ የሚመዘዝ መሆኑን ተከትሎ በቋንቋቸው ኦሎዋ ቡካዮ ወይም Lord ቡካዮ እያሉ ይዘምሩለት የነበረው። ከእድሜያቸው አቻ ቢሆንም የተለየ ከፈጣሪ የተቸረ ጥበብ እንዳለ የተረዱም ይመስላሉ። አሁን ከ8 ዓመታት በኋላ ቡካዮ ሳካ በእንግሊዝ ፕሪምየር ሊግ ታሪክ ከ23 ዓመታቸው በፊት 100 ጨዋታዎችን በድል ማጠናቀቅ ከቻሉት እንደ ዌይን ሩኒ፣ ሴስክ ፋብሪጋስ ካሉ የሊጉ ሆያን ጋር ስሙን ማጻፍ ችሏል። የጓደኞችን እምነት በእጥፍ እየመለሰ ይገኛል። አሁን የእንግሊዝ ከ17 ዓመት በታች አሰልጣኝ የሆኑት ግሬግ ሊንኮሊን ስለ ታዳጊው ቡካዮ ይህን ያስታውሳሉ። እሱ ሁልጊዜ ጎበዝ አድማጭና ተማሪ ነበር። አይን አይንህን እየተመለከተ እያንዳንዱ ቃላቶችን በሙሉ ይዛያቸዋል እና ያቺ ፈገግታው ደግሞ ትጋባብሃለች ይላል ሊንኮሊን ሲቀጥል፣ ያኔ ብዙ አስደናቂ ታዳጊዎች ነበሩ። ከሱ ደግሞ ቡካዮ አንዱ ነበር። አስደናቂ dribbler፣ explosive የሆነ ተጫዋች፣ ልክ አሁን እንደምትመለከቱት ነበር። ኳስ አጠቃቀሙ ከእድሜ አቻዎቹ ይልቅ ነበር። ከሰዎች ማንነት እስከ ለእግር ኳስ ክህሎት ድረስ ሁሉም በትክክለኛው መንገድ ነበር የሄደለት ሲል ይደመጣል። ግን አንድ አስገራሚ ጨዋታ ላጫውታችሁ። በጊዜው የአርሰናል አካዳሚ የበላይ የነበሩት አንድሪያስ ጆንከር ሁሌም ማስበው ሶስት ወይም አራት ተጫዋቾች አርሰናልንም ሆነ የእንግሊዝን ዋናው ቡድን ሰብረው መግባት እንደሚችሉ ነበር። ቡካዮ ከነዛ ሶስት ተጫዋቾች መካከል አልነበረም ይላል። እነዛ ሶስት ወይም አራት ተጫዋቾች ኤሚል ስሚዝ፣ ጆ ዊሎክ እና ኤዲ ንኬቲያህና ሬስ ኔልሰን ነበሩ። ቡካዮ ሳካ ከሌሎች የሚለየው እምቅ ብቃቱ ባለፈ በባህሪው ጭምር ነበር። ትሁት፣ ቸር፣ አመስጋኝ፣ ልበ ቀናና ታዛዥ የሆኑ አእምሮ ነበረው ይሉታል። ለአንድ አሰልጣኝ ትልቅ ስጦታ ይህ ነው። እምቅ አቅም ያለው ታዳጊን ከልዩ ስነ ምግባር ጋር ማግኘት መቻል። ነገሮች ቀላል የመሆን እድላቸው ሰፊ ነው። ገና የ9 ወይ የ10 ዓመት ታዳጊ እያለ ወላጅ አባቱ ከልምምድ ሜዳ ወደ ቤት ሲመልሱት አሰልጣኞቹ አደረግ ካሉት ትዕዛዝ ውጭ እንደማይፈጽም ይነገርለታል። ሊኮሊን ወደ ኋላ መለስ ብለው ለመጀመሪያ ጊዜ ከ11 ዓመት በታች ቡድን ውስጥ ይዘነው ወደ ስፔኗ ቫሌንሻ ነበር ያመራነው። ጨዋታችንን የምናደርገው ደግሞ ከሪያል ማድሪድ እና ባርሴሎና ጋር ነበር። እናም ተከላካይ ቦታ ላይ ትጫወታለህ ስንለው አላጉረመረመም። እኔ የመስመር አጥቂ ነኝ፣ ስራዬ ግን ማስቆጠር ነው የሚል እብሪት እሱ ላይ አትመለከቱም። በዚያች ዕለት የመሀል ተከላካይ ሆኖ ተጫወተልን በማለት ጊዜውን ያስታውሳሉ። በአርሰናል አካዳሚ በሁሉም ታዳጊ መታወስ የሌለባቸው ሶስት ነጥቦች አሉ። ማን እንደሆንክ፣ ምን እንደሆንክ፣ ማን እንደምትወክል ሁሌም ማስታወስ ይኖርብሃል። ታዲያ ይህን የክለቡን መርሆች እንደሚወክል የሚታመነውና በትናንትናው ዕለት 23ኛ ዓመት ልደቱን ያከበረው ቡካዮ ሳካ ብቻ።
ነው። እግር ኳስን ማንከባለል ከጀመረበት ጊዜ አንስቶ ያልተጫወተው ግብ ጠባቂ የሆነው ብቻ ነው። ልጅ እያለ ጉልበተኛ የግራ መስመር ተከላካይ ነበር። ሲያድግ ክህሎቱም ከፍ ሲል ወደ መስመር ተጫዋችነት ተቀየረ። እንዴት ያጨዋወት ባህሪው እንደቀየረ አናውቅም የሚሉ የቀድሞ አሰልጣኞች ግን አሉ። ግን ብልሃትን፣ ሁለገብነት እንዲሁም መሪነትን ገና 20 ዓመት ሳይሞላው አብረውት ተዋህደውት ነበር። ከአርሰናል በኡናይ ኤምሬም ሆነ በአርቴታ ስር ይህን ማሳየት ችሏል። ታዛዥ ነው። ለሚዲያው ቅርብ አይደለም። ሁሌም ይማራል። ደከመኝ አይልም። እዛም ነው የቀድሞ የአርሰናል ኮከቦች ቡድናቸው ውስጥ መጫወት የሚያስችል የላቀ ክህሎት ባለቤት እንደሆነ የሚመሰክሩለት። ግን አንዴ ወደ እንግሊዝ ብሔራዊ ቡድን ልውሰዳችሁ። በዩሮ 2020 ሩብ ፍጻሜ ጨዋታ ቡካዮ በጥቅሉ 13.26 ኪሎ ሜትሮችን ሸፍኖ መጫወት ችሏል። ግን በፍጻሜው አንድ እርምጃ ሲቀረው ብቸኝነት ተሰማው። ጉዞ ረጅም ሆነበት። ወደ ፍጹም ቅጣት ምት መምቻው የሚያደርሰው መንገድ ርቀት 35 ሜትር ቢሆንም ለተጫዋቹ ግን ትኩሳቱ የሚግልበት፣ በሀሳብ ሙግት የሚወዛገቡበት፣ ፍርሃት ሲያልፍም ጨለማ መሰል ነገር በዚያች ርቀት ውስጥ ያሳልፋሉ። ፍራንክ ላምፓርድ እዛች ቦታ ላይ ለመድረስ የሚፈጀው 20 ወይም 30 ሴኮንዶች ናቸው። ግን በዛች አጭር ጊዜ በአእምሯቸው የሚመላለሱ ጉዳዮች ብዛት ከዓለም ያራርቃቸዋል ብሎለታል። ስቴቨን ጀራርድ በበኩሉ የ40 ማይል ጉዞ እያደረክ ያለ ያህል ነው የሚሰማ። የሀገር ዜጎች በአንተ ትከሻ ላይ እንዳሉ እንዲሁም በዓለም ዙሪያ ያሉ ቢሊዮኖች እየተመለከቱ እንዳሉ ስታስብ ደስታን ትነጠቃለህ ይላል። ገና 19 ዓመቱ ላይ ይገኝ የነበረው ቡካዮ ሳካ በዛች ዕለት ከነዛ ስሜቶች ጋር ነበር እንዲጋፈጥ የተገደደው። ቡካዮ ወደቀ፣ በዶናሩማ ተሸነፈ። የተሰጠውን ፈተና ሲወድቅ ለመጀመሪያ ጊዜ ነበር። እሱ ብቻ ሳይሆን ሳንቾና ራሽፎርድም ተፈትነው ወደቁ። ግን መሱ decisive ነበረች። ቡካዮ ብዙ የዘረኝነት ጥቃቶች ከደረሱበት በኋላ ስሜቱን መሸሸግ አልፈለገም። ስብራቱን ላለማሳወቅ ሀገሬ በእኔ ምክንያት ወደቀች ይል ነበር። ግን በቅርቡ በተካሄደው የአውሮፓ ዋንጫ ሀገሩ ከስዊዘርላንድ ጋር ባደረገችው ጨዋታ አዳኝ በፈለገች ጊዜ ደርሶ ታደጋት። ከ4 ዓመታት በፊት አብረው በቆዳ ቀለማቸው የተሰደቡት ራሽፎርድና ሳንቾ የብሔራዊ ቡድኑ ተመራጭ መሆን እንኳ በተሳናቸው ጊዜ እርሱ ግን አሁንም ዋና ተዋናይ ነው። ቡካዮ ለእግሮቹ ከተሰጡት ጥበቦች ባሻገር ከዛም በላይ ይጓዛል ብለህ ደረትህን ነፍተህ የምታወራለት ምንም ጋር የማይገኝ ጠንካራ የስነ ልቦና ባለቤት ነው። አሁን ቡካዮ ሳካ በዓመት ከ70 በላይ ጨዋታዎችን ያለመዛል ከሚጫወቱ ታላላቅ የምድራችን ተጫዋቾች አንዱ ሆኗል። የቀሩት puzzle ኦች ደግሞ በዋንጫዎች የሚደፈኑ ይሆናሉ። ይህንን መረጃ ያገኘነው አርሰናል Daily Fans Page በኢትዮጵያ ከተሰኘ የፌስቡክ ገጽና ከሌሎች መረጃዎች ነው። ክቡራትና ክቡራን የሁሉ ስፖርት ቤተሰቦች፣ አሁን አበቃው። በቀጣይ በሌሎች መረጃዎች እመለሳለሁ። ቻው ቻው።